ይስጥልን ወደ ጃኖ ቅማንት ሚዲያ ተከታታዮቻችን፣ እንደምን ቆያችሁ? ይህ የጃኖ የዘገባ ሰዓታችን ነው። በዛሬው የዘገባ ሰዓታችን በጭልጋ ወረዳ ቤዛሆ ቀበሌ የአማራ ልዩ ኃይልና የወረዳው ሚሊሻ ተኩስ መክፈታቸውን፣ የብልጽግና መንግስት በተለያዩ የሀገሪቱ አካባቢዎች የሚነሱ ተቃውሞዎችን በማፈን ሀገሪቱ ሰላም እንደሆነች አድርጎ ለማሳየት እየጣረ መሆኑንና ፕሬዚዳንት ባይደን ኤርትራና ሶማሌላንድን ከአሜሪካ አፍሪካ የመሪዎች ስብሰባ እንዳይሳተፉ መከልከላቸውን የተመለከቱ ዘገባዎችን ይዘንላችሁ ቀርበናል። አብራችሁን ቆዩ። በጭልጋ ወረዳ ቤዛሆ ቀበሌ የአማራ ልዩ ኃይልና የወረዳው ሚሊሻ ተኩስ መክፈታቸው ተሰማ። ቤዛሆ ቀበሌ መቀነት የተባለ መንደርን ዛሬ ጠዋት በመክበብ በዲሽቃና በመትረየስ ሲደበድብ ያረፈደው የአማራ ልዩ ኃይልና የጭልጋ ወረዳ ሚሊሻ ጥምረት መንደሩን የደበደቡት ሽፍታ ተደብቋል በሚል መሆኑን የቀበሌው ነዋሪዎች ለጃኖ ቅማንት ሚዲያ ተናግረዋል። ከ2012 ዓ.ም ጀምሮ የቅማንትን ህዝባዊ ጥያቄ ለማበላሸት በሚል በወቅቱ የጭልጋ ዋና አስተዳዳሪ የሆኑት አቶ መሀሪ ሙጬና በማዕከላዊ ጎንደር ዞን ባለስልጣናት ተመልምለውና አስፈላጊውን ስልጠና ከትጥቅ ጋር ተሰጥቷቸው በወረዳው የተሰማሩ ሽፍታዎች ህዝቡን እንዲዘርፉ፣ ከመንግስት ታጣቂዎች ጋር ግጭት እንዲፈጥሩ፣ ንጹሐን ገበሬዎችን እንዲገድሉና ቀጠናውን እንዲያምሱ መደረጋቸው ይታወሳል። የወረዳው ካድሬዎችም የፈለጉትን የቅማንት አካባቢ ማስጨፍጨፍና ማዘረፍ ሲፈልጉ እነዚህን መንግስት ያደራጃቸውን ሽፍቶች እየላኩ ወንጀል እንዲሰሩ ያስደርጋሉ፣ ታጣቂውን ማደራጅተው ህዝቡን ያስጨፈጭፋሉ ያሉን የአካባቢው ነዋሪዎች ትላንት ምሽት እነ መሀሪ ሙጬ ያደራጇቸው ሽፍታዎች በቤዛሆ ቀበሌ ሁለት ንጹሐን ገበሬዎችን እንዲገድሉ ከተደረገ በኋላ የወረዳው ታጣቂና ልዩ ኃይሉ በዛሬው ዕለት ሽፍቶችን ለመያዝ በሚል ወደ ቤዛው መቀነት ዘምቶ የገበሬዎችን መንደር ሲጨፈጭፍ ማረፈዱን ተናግረዋል። ወደ አካባቢ የዘመተው የአማራ ልዩ ኃይልና የወረዳው ታጣቂ ህዝቡን የሚያመሰውን የነመሐሪ ሙጬን ሽፍታ አሳዶ ከመምታት ይልቅ የትም የማይንቀሳቀሰውን የገበሬዎችን መንደር ከርቀት ሆኖ በከባድ መሳሪያዎች የሚደበድብበት ዋናው ዓላማው የአካባቢውን ገበሬ ለማሸበር ነው ተብሏል። በአሁኑ ሰዓት የአካባቢው የቅማንት ማህበረሰብ በእነዚህ ሁለት ጸረ ህዝብ ሽፍታና የመንግስት ኃይሎች መካከል ሆኖ ፍዳውን እየቆጠረ እንደሚገኝና ሁለቱም ወገኖች ገበሬውን ይገድላሉ፣ አፍነው ይወስዳሉ፣ ንብረቱን ይዘርፋሉ፣ ከብቶችን እያረዱ ይበላሉ፣ እንዲሁም መኖሪያ ቤቱንና የሰበሰበውን የአዝመራ ክምር በእሳት ያቃጥላሉ ሲሉ ነዋሪዎች በምሬት ይናገራሉ። እነዚህን የእነ አቶ መሀሪ ሙጬን ሽፍታዎች የቅማንት ኮሚቴ ያደራጃቸው ታጣቂዎች እንደሆኑ አድርገው በማስወራት ኮሚቴው ዘራፊ፣ ወንበዴ፣ ሰው አጋችና ስርዓት አልበኛ እንደሆነ አድርገው የሚያስወሩት የጭልጋ ወረዳ ካድሬዎች ጉዳዩን የቅማንትን ጥያቄ ለማደናቀፍ እየተጠቀሙበት መሆኑን ጃኖ ቅማንት ሚዲያ በተደጋጋሚ ሲዘግብ መቆየቱ ይታወሳል። በዛሬው ዕለት ቤዛው መቀነት ላይ እየተደረገ ባለው ጭፍጨፋ የደረሰውን ጉዳት ለማጣራት ብንሞክርም ትክክለኛ መረጃ ለማግኘት አልተቻለም። የብልጽግና መንግስት በተለያዩ የሀገሪቱ አካባቢዎች የሚነሱ ተቃውሞችን በማፈን ሀገሪቱ ሰላም እንደሆነች አድርጎ ለማሳየት እየጣረ ነው ተባለ። የብልጽግና መንግስት የደቡብ አፍሪካውንና የኬንያውን የሰላም ስምምነት ከትግራይ ክልል መንግስት ጋር ከተፈራረመ ወዲህ በሀገሪቱ ውስጥ ሰላም የሰፈነ ለማስመሰል እየጣረ ቢገኝም ችግሩ በተለያዩ የሀገሪቱ አካባቢዎች ተባብሶ እየቀጠለ መሆኑ እየተነገረ ነው። በሰሜን ኢትዮጵያ የነበረው ጦርነት ቀጠና ቀይሮ ወደ መካከለኛው ኢትዮጵያ በመዛወር ተጧጥፎ እየቀጠለ መሆኑን የተለያዩ ዓለም አቀፍ የዜና አውታሮች እየዘገቡ ይገኛሉ። በኦሮሚያ ክልል በተስፋፋው ጦርነት የመንግስት የጸጥታ ኃይሎች፣ የኦሮሞ ነጻነት ሰራዊትና የአማራ ሚሊሻዎች እየተሳተፉበት ሲሆን እስካሁን በመቶዎች የሚቆጠሩትን ንጹሐን ዜጎች ለህልፈተ ሕይወት ዳርጎ በመቶ ሺዎች የሚቆጠሩትን ደግሞ ማፈናቀሉ ታውቋል። በተለይም በኦሮሚያ የተለያዩ የወለጋ ዞኖች በንጹሐን ዜጎች ላይ እየተፈጸመ የሚገኘው ጭፍጨፋ የከፋ መሆኑን የተለያዩ ሚዲያዎችና የሰብአዊ መብት ድርጅቶች እየገለጹ ናቸው። በተያያዘ ዜና በተለያዩ የኦሮሚያ ከተሞች እና ዩኒቨርሲቲዎች ተከታታይ የተቃውሞ ሰልፎች እየተካሄዱ በወለጋ ንጹሐን ኦሮሞዎች ላይ የሚደረገውን ጭፍጨፋና የድርጊቱ ፈጻሚ የሆነውን የአማራ ታጣቂን በመኮነን ላይ መሆናቸው ተሰምቷል። በሌላ በኩል በአማራ ክልል በደብረ ማርቆስ ከተማ ከትላንት ጀምሮ የተቃውሞ ሰልፎችና የስራ ማቆም አድማዎች እየተደረጉ ይገኛሉ።
የደብረ ማርቆሱ የተቃውሞ ሰልፍ ምክንያት በወለጋ አማራዎች በዘራቸው እየተለዩ የተጨፈጨፉ ናቸው የሚል መሆኑ ታውቋል። ይህ በእንዲህ እንዳለ በአዲስ አበባ የተለያዩ አካባቢዎች ረብሻዎች መነሳታቸው እየተነገረ ነው። በአዲስ አበባ ከተማ የኦሮሚያ ክልል ባንዲራ አይሰቀልም፣ የክልሉ መዝሙርም አይዘመርም በሚሉ ተማሪዎችና በጸጥታ አካላት መካከል ተደጋጋሚ ግጭቶች ተከስተዋል። በደቡብ ኢትዮጵያም በክልልነት ይገባናል ጥያቄ ህዝባዊ አመጾች መቀስቀሳቸው ይታወሳል። የብልጽግና መንግስት እነዚህን ችግሮች እንደሌሉ አድርጎ ለዓለም ማህበረሰብ ለማሳወቅ ሚዲያዎች እንዳይዘግቡ አድርጎ ጉዳዩን እየደበቀ ነው ሲሉ ዜጎች ይተቻሉ። ፕሬዚደንት ባይደን ኤርትራና ሶማሌላንድን ከአሜሪካ አፍሪካ የመሪዎች ስብሰባ እንዳይሳተፉ ከለከሉ። አሜሪካ እንደ አውሮፓውያን አቆጣጠር በመጪው ታህሳስ 13 እና 15 ቀን 2022 በሚካሄደው የአሜሪካ የአፍሪካ መሪዎች ስብሰባ መልካም የዲፕሎማሲ ግንኙነት የላትም ያለቻትን ኤርትራንና የሀገርነት እውቅና አልተሰጣትም በሚል የፈረጀቻትን ሶማሌላንድን እንዳይሳተፉ ከልክላለች። የ49 አፍሪካን ሀገራት መሪዎች በዋሽንግተን ተገናኝተው ይመክሩበታል የተባለው የአሜሪካ አፍሪካው ስብሰባ ትስስርን ለማጠናከርና የጋራ ተጠቃሚነትን ለማሳደግ ያለመ ሲሆን፣ ዲያስፖራና ወጣት አፍሪካውያን መሪዎች ዓለም አቀፍ ጤናና የምግብ ዋስትና፣ የአየር ንብረት ለውጥና ኢነርጂ እንዲሁም የመሰረተ ልማት ኢንቨስትመንት በሚባሉ አጀንዳዎች ላይ ይወያያል ተብሎ ይጠበቃል። የፕሬዝደንቱ ተቀዳሚ አማካሪ የሆኑት ዳና ባንክስ በስብሰባው የሚሳተፉትን ሀገራት በመለየት ሂደት ውስጥ የአፍሪካ ህብረት ኮሚሽን ኃላፊ ከሆኑት አቶ ሙሳ ፋኪ ጋር በመተባበር ህብረቱ ጋር ጤነኛ ግንኙነት ያላቸው ሀገራትን እንዲሳተፉ የጥሪ ደብዳቤ ልከንላቸዋል ብለዋል። ከኤርትራና ሶማሌላንድ መሪዎች በተጨማሪ ከአፍሪካ ህብረት አባልነት የታገዱት የማሊ፣ የሱዳን፣ የጊኒ ኮናክሪ እና የቡርኪና ፋሶ መሪዎችን በስብሰባው እንደማይሳተፉ ተረጋግጧል። እነዚህ ሀገራት በውስጣቸው በተፈጸሙ መፈንቅለ መንግስት ምክንያት ከአፍሪካ ህብረት አባልነት መታገዳቸው ይታወሳል። ኤርትራ ከስብሰባ የታገደችበት ዋናው ምክንያት በሀገሪቱ ውስጥ ከፍተኛ የሰብአዊ መብት ረገጣዎችና ጥሰቶች አሉ በሚልና በትግራይ ጦርነት ተሳትፋለች በሚለው ክስ ምክንያት መሆኑ ተገልጿል። ይሁን እንጂ እንደ ማሪሳ ላውረንዞ ያሉ የፖለቲካ ተንታኞች አሜሪካ ኤርትራን ከስብሰባ ያገለለችበት መንገድ ተቀባይነት የለውም፣ ለማግለሏ ዋናው ምክንያት ደግሞ ኤርትራ ከራሽያና ከቻይና ጋር ባላት ጠንካራ ግንኙነት ምክንያት እንጂ ላይ ላዩን እንደተወራው በሀገሪቱ ውስጥ በሚካሄደው የሰብአዊ መብት ጥሰት ምክንያት አይደለም ሲሉ ይተቻሉ። ኤርትራ ባለፉት 2 ዓመታት በትግራይ ክልል ውስጥ ህገወጥ ግድያዎችን በተከታታይ ስትፈጽም መቆየቷና ዛሬም የደቡብ አፍሪካውና የኬንያው የሰላም ስምምነት ከተፈረመ በኋላ ሰራዊቷን ከትግራይ ባለማስወጣቷ ምክንያት በዓለም አቀፉ ማህበረሰብ ዘንድ ክፉኛ እየተተቸች ትገኛለች። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን፣ የዕለቱ ዘገባዎቻችን ይመስሉ ነበር። ደህና ቆዩ።